የድመት አራዳ አይጥ ሰርቃ በላች አለች ናርዶስ ማለት ነው። እንሳሳምና ፍቅራችንን ካሳየናት በኋላ ትሄዳለች አክስቴ፣ አሊያ ግን ልታምነን አልቻለችም ስትል ሆ የድመት አራዳ አይጥ ሰርቃ በላች ይባላል ተረቱ አለች። ስለዚህ መጠናናት አለብን ጌዲ። እኔ ሳንጠናና ሁለተኛ ፍቅር ውስጥ መግባት አልፈልግም። የበረከት ይበቃኛል። ከበረከት ጋር እቃቃ ጨዋታ ነበር የተጫወት ነው። ስለዚህ ካንተ ጋር ግን በጣም መጠናናት አለብን አለችው ማለት ነው። ነገር ግን አልተሳካም። ዞሮ ዞሮ በጣም አስገድዶም ቢሆን ስሟታል ማለት ነው። አክስትየዋ ደግሞ እንግዲህ መታራሱ ጭራሽ አንተ ከንፈሯ እስከሚቆስል ድረስ እንደዚህ መሳም ምን ይባላል? እኔን ለማሳየት ነው። ሆ በቃ ሂጂ አክስቴ ሂጂ ከዚህ ቤት ውጪ ሲላት አልወጣም በፍጹም አንተ እኮ ማለት ልጄ ነህ ብላለች። ነገር ግን እሷ የአባቴን ውርስ በሙሉ አባቴ ያወረሰሽን በሙሉ ሀብት እኔ ሳልወስደው በጌዲ በኩል ተጠቅሜ እወስደዋለሁኝ አለች። ዶክተሯ ደግሞ የጌዲ ተቀጣሪ ነች። ዶክተሯ እንግዲህ የ high school ፍቅረኛው ነች ማለት ነው። ምክንያቱም የ high school ፍቅር አገረሸብሽ እንዴ እያለችው ነበረ። ወይኔ ጉዴ! ጌዲ ተንኮል አስቧል። እኔ ሲመስለኝ መጀመሪያም የደወለው ጌዲ ይመስለኛል ማለት ነው። ሚስትህ ከኔ ጋር ናች እና እባክህ ተውልኝ፣ እባክህ ልቀቅልኝ ያለው ጌዲ ይመስለኛል። ጌዲ ከጥንትም ከጧትም በጣም ነው የሚያፈቅራት። ስለዚህ ይህን ተንኮል ያወሳሰበው እሱ ይመስለኛል ማለት ነው። እሱና ሰብለ፣ ያቺ ሰብለ ደግሞ ገንዘብ ስለምትወድ እንዲሁም የጌዲ አክስትም ገንዘብ ስለሚወዱ በአንድ ሶስታቸውም ተጨማምረው ናርዶስንና የበረከትን ትዳር ያፈረሱት እነሱ ናቸው። ሶስዬ አሁን ላይ እንግዲህ እንቅልፏን ለሽ ብላለች። ምንም ቢሆን ምንም ዞሮ ያቺ ዶክተርም ባትባል ዶክተርም ሆነችም አልሆነችም ለእሷ የውስጧን አውጥታ ስለተናገረች ትንሽ እረፍት ተሰምቷታል። ነገር ግን የበረከት ቤት መቼ ነው የሚሞቀው? ምክንያቱም ቀዝቃዛ በረዶ ነው ማለት ነው። የእውነት አስከሬን የወጣበት ነው የሚመስለው ቅዝቃዜው። ሶሲ ነች እኮ የቤቱ ድምቀት። ሰላም ውድና የተከበራችሁ የቻናል የቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ፣ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ ነባር ቤተሰቦች ደግሞ ስለምትከታተሉኝ ከልብ አመሰግናለሁ ማለት ነው ውዶቼ። እንግዲህ በገዛ ቤቷ ባሏ ፍቅረኛ ይዞባት የመጣው ሴት ክፍል ይዘን መተናል ማለት ነው ዛሬ። እና እውነት ለመናገር ዶክተሯን ወድጃታለሁ። እርጋታዋ ረጋ ያለች በቃ ደርባባ ነገር ነች ማለት ነው። ከበረከት ጋር ደግሞ በጣም ተስማምተዋል። ፉንቃ ፉንቃ እያሰኛት ነው ራሱ ወዳዋለች መሰለኝ በረከትም ማለት ነው። እና ምግብ እየሰሩ እንዴ አሁን እስኪ ምን ልጨምርበት አላት ማለት ነው። ከዛ እስኪ ምን ልጨምርበት ንገሪኝ እያላት ነበረ። ከዛ በኋላ አይ ቆይ ከዛ ሽሮ ጨምርበት፣ ይሄንን ጨምርበት እያሉ እንግዲህ ያበደ ወጥ በምርጥ ወጥ ሰሩ ማለት ነው። እና ወይ ጉድ! እኔ እኮ እስከ ዛሬ ጭራሽ ሽሮ እንደው አይደለም መስራት መብላትም አልወድም ሲል እንዴ ማለት ሚስትህ አትችልም እንዴ? ሆ ኧረ እንደውም ሽሮ እንደወድ ያደረገችኝ ናርዶስ ነበረች። ነገር ግን ይችኛ ለካ ሁለት ሚስት ነበር ያለው፣ ይችኛይቱ ግን በተቃራኒው እንዲጠላ ነበር ያደረገችኝ አለ ማለት ነው። ከዛ ምግብ አቅርበው እየበሉ ነበረ። ዶክተሯ ደግሞ ውይ አንዴ ከጎረሰ በኋላ ጌዲ ወይኔ ሞት በረሳኝ፣ ምን አይነት ሆዳም ነኝ፣ ሂጄ ልጥራት ሶሲ ሲል ተዋት እንጂ ትረፍ፣ የት ሄድባታል፣ በኋላ ትበላለች አለችው። እስኪ አሁን በል ቀጥልልኝ የተፈጠረውን ነገር በሙሉ አለችው። ከዛም በኋላ የተፈጠረውን ነገር እየነገራት ነበረ ማለት ነው። እኔና ናርዶስ በጣም የምንዋደድ ባልና ሚስት ነበርን፣ ግን በአንዲት የስልክ ጥሪ ህይወታችን በሙሉ ተበላሸ። እንዴት? የማላውቀው ሰው ደውሎ እባክህ ከሚስቴ እራቅልኝ፣ ሚስትህ የኔ ሚስት ነች ብሎ አለኝ። እኔም ስላመንኩትና በቃ እንዴት ሚስቴ እንደዚህ ታረጋለች ስላልኩኝ ሄድኩኝ እና ይችኛቱን እንዴት አገኘኋት? ይችኛቱንማ መጠጥ ቤት ነው ያገኘኋት፣ መሸታ ቤት ከዛ እኔም ደራ ይዞኝ ይዤ መጣሁኝ ሚስቴን ቤት ውስጥ። እንዴ ቤት ውስጥ ሁለት ሚስት? አዎ። ምን ነው ተገረምሽ? ምን ነው ተደነቅሽ? ይሄንን ጌዲ አልነገረሽም እንዴ? አረ ምንም አይነት ነገር አልነገረኝም። ምክንያቱም ጌዲ ያለኝ እዛ አለች ሚስኪን ልጅ እሷን እርዳት ነው እንጂ ያለኝ ምንም ነገር አልነገረኝም አለችው ማለት ነው። ለነገሩ እንዴት ይነግርሻል? ምክንያቱም ትዳራችን እኮ እንደፈረሰ በቃ ትዳራችሁ እንደፈረሰ ነው። በመልስ እንደፈረሰ አልነገረሽም አይደል? እቃቃ ጨዋታ እኮ ነው የተጫወት ነው። እቃቃ ጨዋታውም ላይ እሱም ነበረበት አላት እና እልሙሁም ዝሮ አላት ከዛች ከሴት ጋር መሸታ ቤት ተገናኝተን ወደ ቤት ይዣት መጣሁኝ። ከዛ ሚስቴ ናት አልኩኝ። ከዛ በኋላ ነገሩ ድብልቅልቅ አለ። እሺ እሷስ ታዲያ? እሷም ባላመጣች ያው ጌዲ። በእርግጥ ጌዲ እንደሚወዳት አውቃለሁ፣ እሷም እንደምትወደው አውቃለሁ። ይኸው አሁን ሊጋቡ ነውልሽ እንግዲህ ብት ብት እያሉ ነው ሊጋቡ አላም ማለት ነው። ወይኔ ጉዴ! ግን አንተ በጣም የምትገርም ነህ አለችው። ማለት እንዴት አለ አይደል ለሶስና የምታስብላት ነገር። ምክንያቱም ዛሬ ሰራተኛ የቤት ሰራተኛ እንደ እንስሳ በተቆጠረበት ሰዓት አንተ ግን ለእሱ አስበህ እንደዚህ እየተጨነክ ነው አለችው። እንዴ ለምን አላስብላት? የዛሬን አያርገውና እናቴን እኮ አስታማ የቀበረችልኝ ሶሲ ናት። ሶሲ እህቴ ናት። ሶሲ ሁለ ነገሬ ናት። ሶሲ የኔንና የናርዶስን ትዳር ለማቅናት ደፋ ቀና ብዙ መስዋዕትነት ከፍላለች። እንዲህ መሰለችህ ዛሬ ነው እንጂ ጨዋታዋ ሁሉ ነገሯ እኮ የተቀየረው። በፊት እኮ እጅግ ትጫወት ነበረ። በጣም ፈታ ያለች ልጅ ነበረች። ለእኛም የትዳር ብዙ መስዋዕት ከፍላለች። ግን በስተመጨረሻ ምን ይሆናል? ያ ሁሉ ነገር ለእሷ ስቃይ ሆኖ ቀረ። እንዲህ መለያየታችን ላልቀረ አላት ማለት ነው። ግን እንዴት ተለያያችሁ? ለምንስ ደግሞ ቶሎ አልተለያያችሁም? እንዴ ማዘር እንዳያውቁ ብለን እኮ ከተጣላን ብዙ ጊዜያችን፣ ነገር ግን ማዘር እንዳያውቁ ብለን ከማዘር ደብቀን ዝም ብለን እየኖርን ነበር፣ እያስመሰልን በውሸት። እና ያው በስተመጨረሻ እንግዲህ ጊዜው ሲደርስ ሶሲ ስለነገረቻቸው በድንገት ሞቱ። ማዘርንም እኛ ነን የገደልናቸው፣ እኛ ነን፣ እኔና ናርዶስ ነን ማዘርንም የገደልናቸው። የእኛ ጦስ ማዘርንም ሶሲንም አሳጣን አለ ማለት ነው። ግን እኮ ሶሲ ያለችው ሶስና ያለችው እኮ ግን እኔ ነኝ የገደልኳቸው፣ ምክንያቱም የ kitchen cabinet ኡ የመታቸው እኔ ጥያቸው ነው ብላለች። እንዴ ማለት ነገርኩ እኮ ብላለች። አቋ አንቺ ዶክተር ነሽ ወይስ ደግሞ መርማሪ ፖሊስ ነሽ? እንዴት እንደዚህ ታያለሽ? ሶስና በፍጹም ልታደርገው አትችልም፣ በፍጹም አታደርገውም። እንደውም ከቤቴ ውጭልኝ ብሎ አባረራም ማለት ነው። ይገርማል እኮ። በሌላ በኩል እንግዲህ የጌዲና ናርዶስ እኔ ከቤት አልወጣም፣ እንደውም አስወጥተህ ውጭ ላይ ራሱ ብትጥለኝ ተመልሼ እመጣለሁኝ፣ ስለዚህ አስብበት አለችው። ከዛም ታረቁ። እናቲቱ እንግዲህ ለጊዜው ሄዳለች፣ እዛ ነገሮችን ማስተካከል ስላለባት ማለት ነው። እና ነገርኩ እኮ ጌዲ፣ በቃ ከእንደገና ላስብበት። ቆይ አንቺ ግን ሁሌ ላስብበት ላስብበት ማሰብ አይሰለችሽም እንዴ አላት። ከዛም በኋላ ጌዲ ምን ላድርግ ብለህ ነው? ምክንያቱም የድሮ ዕቃቃ ጨዋታ መሆን የለበትም አሁን ላይ። ስለዚህ በደንብ መጠናናት አለብን። በደንብ ላቅህ ይገባል። ከዚህ በላይ እንዴት ተወቂኝ? ነገርኩ እኮ ላቅህ ይገባል ነው የምልክ። በደንብን ማወቅ እፈልጋለሁ። ግን ይቻ አክስትን ውይ እኮ ላክስቴ እኮ የሆነ ነገር መፍትሄ እንስጥ እና ምን አይነት መፍትሄ? በቃ እንሳሳም፣ የሆነ ነገር እናድርግና ከዛ አክስቴ ትሄዳለች። ሆ ጉድ! በሌላ በኩል አክስትየዋ እንግዲህ ይሄ አይሆንሽም፣ አንቺ አታፈቅሪውም፣ የምታፈቅሪውን የድሮ ባልሽን ነው አለቻት። እንደውም አንድ ታሪክ ልንገርሽ አለቻት። በጣም የኔ ጓደኛ ነበረች፣ ባልና ሚስት ነበሩ። ከዛም በኋላ ባልና ሚስት ባለመስማማት ተለያዩና የባሏን ጓደኛ ጠበሰችው። ነገር ግን ፍቅሯ አልወጣላትም ነበር ፍቅሯ። ከዛም በኋላ የባሏ ጓደኛ ሆነው ጋር እየተደበቀች የድሮ ባሏን ማግኘት ጀመረች አለቻት። እኔ ግን ጌዴን እወደዋለሁ አፈቅረዋለሁኝ።
አላፈቅረውም፣ የማፈቅረው ጌዲን ነው ስትላት፣ ነው እሺ እናያለን። ለማንኛውም እኔ ልረዳሽ እየፈለግኩ ነው አለቻት። አንቺ ምን ለማድረግ እየሞከርሽ እንደው አላቅም፣ ነገር ግን እኔ ነገርኩሽ፣ ከዚህ በኋላ ስርዓትሽን ያዥ አለቻም ማለት ነው። እና በረከቴ አሁን ላይ በጣም ግራ ገብቶታል። ምክንያቱም ዶክተሯ ሶሲ የ kitchen cabinet ኡ መቷት ጥያት እኔ ነኝ መቷት የገደልኳት ስላለችው በጣም ጨንቆታል። ምን ማድረግ ነው ያለብኝ? ምን ላድርግ? ሶሲ አውቃ እንደማትገል አውቃለሁኝ። ሶሲ እኮ በጣም የዋህ ሚስኪን ነች እና ዝንብ እንኳ አትገልም። ስለዚህ ምን ማድረግ ነው ያለብኝ እያለ በጣም በጭንቀት ጭንቀት ውስጥ ነው ያለው ማለት ነው። እና የእውነት ያሳዝናል በረከቴ። ከዛ እየጠጣ እንግዲህ መጣች ይቺ ሰይጣን ቁራጭ ማለት ነው። ብሩን ከፍተው አንቺ ሴትዮ ለምንድን ነው የምትከታተይኝ? ቆይ አንቺ ግን ማነሽ እንዴ? አስታወስከኝ? አልረሳኝም? የሆነ ቦታ ቅሻለሁ ልበል አላት። ነገርኩ እኮ አለሁኝ፣ ለምንድን ነው የምጠጣው? እያለች እንግዲህ ሀሀ እያለች እየገደለችው ነበር ማለት ነው። ምን ፈልገሽ ነው ከኔ ሲላት እንግዲህ ያው ሚስትህ ትወድሃለች፣ አሁንም ታፈቅርሃለች አለችው። ከዛ ይህን ያለው ነገር ብላ መኪናውን ከፍታ ልትወጣ ስትል በይ በይ ነይ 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 ማለት አንቺ የት ነሽ ያለሽው? እኔ እንግዲህ የጌዲ አክስት ዝናሽ እባላለሁኝ። ይሄ ነው በቃ ናርዶስ እኔ ቤት ናት ብላው ሄደች ማለት ነው። እና እውነት ለመናገር ይህ ድራማ እጅ እጅ እያለን ነው። አንዴ በቃ ወይም ጉዱ ይታወቅና ናርዶስና በረከት መልሰው ይመለሱ። አልበለዛ ሶስዬ ደግሞ እውነቱን ትናገርና ለናርዶስ ትገላግለን። እስከ መቼ ድረስ ነው እራሷን ደብቃ የምትኖረው? ሶስዬ ግን ሶስዬ ማለት ነው አሁን ላይ እኮ ጭንቀት መከራ ነው። ምክንያቱም ናርዶስን ተወዳት ነበር በጣም በጣም ማለት ነው። አሁን ላይ ግን እሷን ማየት አትፈልግም። ለምንድን እናቷን የገደልኩት እኔ ነኝ ብላ ስለምታስብ በአንድም በሌላም በኩል የእናቷ ገዳይ እኔ ነኝ ብላለች። ግን ደግሞ ሶስዬ አውቃ ምንም አታረግም ማለት ነው። ስለዚህ ሳታቅ ነው እንደዚህ ያደረገችው እና የሱስዬ ነገር እውነት ያሳዝናል ማለት ነው። በሌላ በኩል እንግዲህ ናርዶስ ምን እያደረገች እንደው እስካሁን ሊታወቅ አልቻለም ማለት ነው። እውነት ከጌዲ ጋር መመለስ ፈልጋ ነው ወይስ እያስመሰለች ነው? በረከት ደግሞ በደንብ ነው የማፈቅራት የምወዳት እያለ ብሎ ነግሯታል ለዶክተሯ ማለት ነው። እና ታዲያ አሁን የሰው አይደለች እንዳለችው የሰውን ብትሆን የኔ እንደማትሆን አውቃለሁ፣ ግን ናርዶስም በጣም አፈቅራታለሁ በጣም እወዳታለሁ ብሎ ተናዘዘ ማለት ነው። ዶክተሯ ተሽኮረመመች። እውነት ለመናገር ዶክተሯ በረከትን የወደደችው ይመስላል ማለት ነው። የእውነት ይመስላል። ግን ደግሞ በሌላ በኩል ጌዲንም የድሮ ፍቅረኛው ትመስለኛለች ማለት ነው። እና እንግዲህ ይህ ድራማ ይህን ይመስል ነበር የዛሬው ቪዲዮ። በቀጣይ እስከምንገናኝ ቸር።